እወቅ። አሁን ደግሞ እየተሰራ ነው። እየተሰራ ያለው ነገር ያው ዛሬ የተሰራው ቁጭ አደርግልሃለሁ። ከዛ በኋላ አለ የሰውዬ የምትሉኝ ከሆነ ደውላችሁ እንትን በሉኝ፣ ደውላችሁ እንትን በሉኝ፣ ደውላችሁ እንድጠይቁኝ እፈልጋለሁ። ይሄንን ብላችሁ ደውላችሁ እንትን እንድሉኝ። በነገራችን ላይ አለ በህይወት አለ እውነትም ወደ መቀሌ አልሄድም ካላችሁ እንድታሳውቁኝ እፈልጋለሁ። እሱም ራሱ ወጥቶ እንዲያሳውቀኝ በዚህ አጋጣሚ ጠይቀዋለሁ ማለት ነው። እንዲያሳውቀኝ በዚህ አጋጣሚ ጠይቀዋለሁ። እስቲ አንዴ okay፣ አንዴ okay፣ አንዴ okay፣ እንትኖችን እያወጣ እንትን እያልኩ ነው። Okay፣ ወደ ርዕሳችን ስለምንገባ አሁን ከዚህ በኋላ ስልክ መደወል አይቻልም። ስልክ መደወል እንደማይቻል እወቁ። ስልክ የደወለ ሰው ያው ሪሙቭ ነው የሚደረገው። ይሄንን ነው የምንለው። Thank you so much፣ አስቀድሜ ነገርኳቸው። ስለዚህ ዛሬ የተሰራውን ነገር እንግዲህ ቁጭ ላድርግላችሁ። አንደኛው ርዕስ አስደሳች ርዕስ ነው። ሁላችሁም የምትጠብቁት ብቻ ሳይሆን ይሄን ጭራቅ ከዚህ ቦታ ላይ በሱ ራሱ መፈርጠጡ በጣም ደስ ብሎናል። አንደኛው ርዕስ የዕለቱ ማብራሪያ አጀንዳ፣ አንደኛ የስም የፌዴራል ፖሊስ ወንጀል መከላከል የተግባር ወንጀል ማምረጃ ምክትል ኃላፊ ተክላይ ፀሐይ በዶክተር አብይ ልዩ ስኳድ እንደሚፈለግ መረጃው አስቀድሞ የደረሰው እሁድ ቀን ከአዲስ አበባ ወደ መቀሌ ምሽግ መፈርጠጡ አረጋግጠናል። ይህንን ጭራቅ የሊቀ ሰይጣን የሰይጣን ይህንን ጭራቅ የሰይጣን አባት፣ ይቅርታ ሁይ እኔ ራሴ፣ ይህንን ጭራቅ የሰይጣን አባት በአስቸኳይ እግር በእግር የለውጡ አካል ከምሽጉ መቀሌ ይዞት ለፍርድ ማቅረብ ያለበት መሆኑን እንግዲህ አስረግጠን ነው የምነግራችሁ። እኔ ጋዜጠኛ አይደለሁም። አለምነህ ዋሴ እንዳታደርገኝ ግድ የለም። እኔ ስሳሳት እንትን እንዳትበል። እኔ ተመልሼ ሳነበውም እኔ አስተካክልላለሁ። የስም የፌዴራል ፖሊስ ወንጀል መከላከል የተግባር ወንጀል ማምረቻ ምክትል ኃላፊ ተክላይ ፀሐይ በዶክተር አብይ ልዩ ስኳድ እንደሚፈለግ መረጃው አስቀድሞ የደረሰው እሁድ ቀን ከአዲስ አበባ ወደ መቀሌ ምሽግ መፈርጠጡን አረጋግጠናል። ይህ ጭራቅ የሰይጣን አባት በአስቸኳይ እግር በእግር የለውጡ አካል ከምሽጉ መቀሌ ይዞት ለፍርድ ማቅረብ ያለበት መሆኑን አሁን I think አስተካክያለሁ። አጽፉ አለምነህ ዋሴ እንዳለው እንደ አለምነህ ዋሴ ያው ለምን አልሆንክም ብለህ እንዳታርበኝ ነው። ሁለተኛ ርዕስ ስለማውቃችሁ እኮ ነው። እኔ አቃቂሪ ትንሽ አቃቂሪ ነው የምትፈልጉት። ስለማውቃችሁ ነው። እኔም በአይነ ቁራኛ ስለምጠብቁኝ ነው። እኔም አውቃችኋለሁ። ሁለተኛ ርዕስ 36ቱ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ሂደት፣ 25ቱ የለውጥ ኃይሎች፣ ስብሰባው ላይ ያልተገኘው ወንጀለኛ ጌታቸው አሰፋ፣ ያው ትናንትና ወደ ሱዳን የኮበለለ የተባለው ማለት፣ ስምንቱ ቋሚ የለውጡ ኃይል ተገዳዳሪ ኃይሎች፣ ሁለት የዕድሜ ልክ አሽከሮቻቸው ፍልሚያ በለውጥ ኃይሎች ተደፍጥጠው የጣር ጩኸት እያሰሙ ያሉት አንደኛ የ TPLF ሊቀመንበር ደብረጽዮን ገብረ ሚካኤል፣ ሁለተኛ ጌታቸው ረዳ፣ የቀሩት ስድስቱ እንዲሁም ስብሰባ ላይ ያልተገኘው ጌታቸው አሰፋን ሳይጨምር ስምንት ሆነው አልሞት ባይ ተጋዳይ የሽንፈት ባዶ ጩኸት ማሰማታቸው ይላል። ከጫካ ጀምሮ የዕድሜ ልክ አገልጋያቸው ታደሰ ጥንቅሹ ባዶ ጩኸት፣ የመለስ ዜናዊ አምላኪው አለምነህ መኮንን ላጮ ባዶ ለዘብተኛ ጩኸት። ለዘብተኛ ታውቃላችሁ? ለዘብተኛ ማለት በቃ ለማስመሰል ከዶክተር አብይ ሁለት ቢላ ላይ ይዞ ማለት ሁለት ቢላ ላይ ለማስመሰል እቺ ለዘብተኛ ነች። የአለምነህ መኮንን ለዘብታ ነች። የታደሰ ጥንቅሹ ከምር ነው፣ ከጫካ ጀምሬ ነው ይለው እኔ ከአድዋ በላይ ነው። ምክንያቱም ምስቱም የአደንትን ከአድዋ ነች የተሸለመችው። በረከት ስምኦንና እሱ ሁለት ታማዎች ያገቡ ናቸው። እነዚህ ሰዎች ማለት እሱ ከትግሬ በላይ ትግሬ ሊሆን ባይልም ራሱ ይገርመኛል። ጀግና ተብሎ የተሸለመ እንትን ምስት የተሸለመ ሰው ነው ታደሰ። ያው ለማስታወስ ያክል ነው። እንግዲህ እዚህ ጋር እንመለስና 36 ቁጥር ብዙ ጥያቄ ምልክት ያለበት ነው። 36 ቁጥር እንግዲህ 99 አራቱ ፓርቲዎች 36 ነው የሚመጣው። ይሄ ቁጥር እንዴት ነው? እንደው ዶክተር አብይን ጥያቄ ምልክት አስገብተን አባንናቸው እናልፋለን። እቺ ቁጥር በጣም ስንት፣ ምክንያቱም በዚህ ስብሰባ ላይ እንኳን እግዚአብሔር የተመሰገነ 35 ናቸው። 35 ናቸው ስብሰባው ላይ ያሉት፣ 36 አይደሉም። አንደኛው ጌታቸው አሰፋ ያው ትለምትን ፈርጥጦ ስብሰባ ላይ ስለሌለ 35 ብቻ ናቸው ስብሰባው ላይ ያሉት ማለት ነው። ስብሰባ ላይ ያሉት 35 ብቻ ናቸው። እንግዲህ 35 ማለት አስሩ ማለት ይኸውላችሁ ስምንቱ ቋሚ ተገዳዳሪ ማለት ነው። ሁለቱ ደግሞ የእድሜ ልክ አሽከር 10፣ 25ቱ ደግሞ የለውጥ ኃይሎች። ይሄ ነው እንግዲህ እዚህ ጋር ወርቅነህ ገበየሁም ዝም ብላ ምንም ነገር አስተያየት ከመስጠትም እሷም ወደ ለዘብተኝነት ለመውሰድ እየሞከርኩ ነው ያለው። ስብሰባ ላይ ምንም አስተያየት አልሰጠም ተብሏል። እስቲ ወደ ሶስተኛው ርዕስ ደግሞ እንግባ። ሶስተኛ ርዕስ፣ ሊቀ ሰይጣን ወያኔ ሀገር ውስጥ ሽብር ለማስፈጸም ከፍተኛ ባጀት በመመደብ የህገ ወጥ መሳሪያ የሚያከፋፍለው ዓላማው በራሱ ሰርጎ ገብ ኃይሎች የሚታገዝ ጦርነት በግልጽ በህዝቦች መካከል ከባድ የእርስ በርስ ጦርነት በመፍጠር ለውጥ አራማጁ ጠቅላይ ሚኒስትር ዶክተር አብይ አስተዳደር አቅመ ቢስ ነው፣ ህዝብና ሀገርን ለማስተዳደር አይችልም ለማለትና የተለመደ ግብዝነቱን በዓለም አቀፍ ማህበረሰብ ግፊትና ግብዣ ተመልሶ በትረ ስልጣኑን ለመጨበጥና የ27 ዓመት የግፍ ተግባሩን በሀገርና ህዝብ ላይ ትንፋሽ ለማስቀጠል በማሰብ የሚፈጽመው ምስራቃዊ አቅጣጫ ሴራው አካል ሰሞኑን በፈትለወርቅ ገብረ እግዚአብሔር ነጋ የዚህ ልዩ እቅድ ስትራቴጂ ኦፕሬሽን ኃላፊ በማድረግ ኃላፊነቱን ለሷ ሰጥቷታል። እንግዲህ እዚህ ጋር ጨወይ የሚለው ይኸውልህ፣ ጨወይ ለራስ ስትል ጣፍጥ፣ እዚህ ጋር የሚነገር ነገር ይነገራል። ወያኔ የመጣበት ያለው ወያኔ ስትራቴጂ አድርጎ እየነደፈ ያለው። አራተኛ ርዕስ፣ በደቡብ ክልል የሽፈራ ሽጉጤ ታማኝ ሰንሰለቶች እርስ በርስ እልቂት እንዲፈጸም ዋና ተዋንያን ሆኖ ሲሰሩ የነበሩት ከ300 በላይ በጸጥታ ኃይሎች ቁጥጥር ስር መዋላቸው። አምስተኛ ርዕስ፣ እችኛዋ ርዕስ ግዴታ መግባት ስላለበት ነው ለብአዴኖች። አምስተኛ፣ ብአዴን የአማራ ገበሬዎች ከሱዳን ጦር የማረኩትን መሳሪያ እንድትመልሱ ብሎ ማስታወቂያና ፎርም ማውጣት ትልቅ ስህተት ነው። ስለዚህ ከእንደዚህ አይነት ስህተት መታቀብ ያለባችሁ መሆኑን፣ ማንኛውም የአማራ ገበሬ መሳሪያ መፍታት የለበትም እንላለን። ምክንያቱም የህልውናችሁ ጉዳይ ስለሆነ ወያኔን ስለምናውቀው ገና ነው። የአማራ ህዝብ እንኳን መሳሪያ ልትፈታ አይደለም፣ ከቻልክ እንደውም ሌላ መሳሪያ ገዝተህ ብታስቀምጥ ነው እኔ የምመኝልህ። ሌላ መሳሪያ ገዝተህ ብታስቀምጥ ነው። እንኳን መሳሪያ ልትፈታ አይደለም፣ ሌላ መሳሪያ ገዝተህ ብታስቀምጥ፣ ባለ በሌላ አቅም ጥይቱን ሁላ ገዝተህ ብታስቀምጥ ነው እኔ የምመክርህ። ስለዚህ ሊቀ ሰይጣን ወያኔ በደንብ አድርጌ ስለማውቀው ምን አይነት መሰሪ እንደሆነ፣ ምን አይነት ሰይጣን እንደሆነ። እስቲ ወደ ሰበር መርን ዜናችንን እንትን እንበል። እዚህ ይሄን ዜና ስንናገር ይኸውላችሁ ተክላይ ፀሐይ እውነት እኔ በህይወት አለው፣ እኔ ከወንጀል መከላከል ምክትልነት ተነስቼ መቀሌ አልፈረጠጥኩም፣ ከእሁድ የሄድኩት ለጉብኝት ነው እንኳን ካልክ፣ አዲስ አበባ ላይ እውነት አንተ ለጉብኝት ነው መቀሌ የሄድኩ ካልክ፣ አንተ እናትህ ከወለደች ይኸውልህ መየልክ ተመለስና አዲስ አበባ ላይ በግልጽ ሲንገረና አለው በልና፣ አለው በልና አዲስ አበባ ግባና ንገረኝ። እቺ የኔ መረጋገጫ ነው የምሰጥህ፣ በደንብ አድርጌ እነግርሃለሁ። ስለዚህ ወደ አንተ ይሄ መረጋገጫ ነው የነገር እውነት አለው አለው ስራዬ ላይ ነኝ የምትል ከሆነ፣ አይ እኔ መቀሌ የእንትን ለማይፈርጥጬ አይደለም፣ ተደብቄ እንትን ሸሽቼ አይደለም ወደ ምሽግ የገባሁት፣ አለው ለጉብኝት ነው ካልክ፣ እውነት ካልክ ማለት ነው። እስቲ ይኸውልህ ነገ ወይ ከነገ ወዲያ ግባና አለው በልና መግለጫ ላይ እኒህ ይሄንን ነው የምነግርህ። በዚህ ነው እኔ የምተናነቀው። ገባ? ስለዚህ ቀጥታ ወደ ርዕሱ ልሂድ። የስም የፌዴራል ፖሊስ ወንጀል መከላከል የተግባር ወንጀል ማምረቻ ምክትል ኃላፊ ተክላይ ፀሐይ በዶክተር አብይ ልዩ ስኳድ እንደሚፈለግ መረጃው አስቀድሞ የደረሰው እሁድ ቀን ከአዲስ አበባ ወደ መቀሌ ምሽግ መፈርጠጡን አረጋግጠናል። ይህንን ጭራቅ የሴጣን አባት በአስቸኳይ እግር በእግር የለውጡ አካል ከምሽጉ መቀሌ ይዞት ለፍርድ ማቅረብ ያለበት መሆኑ። እንግዲህ ይሄ ሰውዬ ማለት በአጠቃላይ ተክለ ሰውነቱ ልንገራችሁ። ይሄ ሰውዬ ማለት ቀይ፣ መካከለኛ ሜትር ከ70 ምናምን፣ እድሜው ከ55 እስከ 58 የሚገመት፣ እንግዲህ ከ55 እስከ 58 የሚገመት፣ ቀይ፣ በጣም ቀይ ነው። ሰውነቱ ትንሽ ሞላ ያለ፣ ባህሪው አያጨስም፣ ይጠጣል። ግን ማንኛውም ኢትዮጵያዊ ከሱ ጋር የሚሰራው ትግሬ ካልሆነ በስተቀር ማንንም አይሰማም፣ ማንንም አያምንም። በጣም የሚገርመው ደግሞ ከሱ ጋር እንደሱ ሆነ ገዳይ አስገዳይ ሆነ ብትሰራ እንኳን ትግሬ ሆነ ካልመጣህ በስተቀር ወይም ደግሞ በተአምር አንተ ነህ ሺህ ጊዜ የወያኔ ደጋፊ አይደለም፣ ሺህ ጊዜ የእሱ ታዛብቶ ታቦት ተሸክሜ እኔ መለስ ዜናዊን አከብራለሁ ብትል አያምንም። እኔ ትግሬ ስል የእሱ መስፈርት ነው እየነገርኩህ እንጂ የትግራይ ህዝብ ወደ ዘረኝነት እየወሰድኩ አይደለሁም። የዚህ ሰውዬ እንትን ነው፣ የዚህ ሰውዬ እንትን መስፈርቱን ነው እየነገርኩህ፣ የትግራይ ህዝብ ዘረኝነት እየነገርኩህ አይደለም። ትግሬ ካልሆነ ማንንም አያምንም። ተክላይ ፀሐይ በጣም ቀይ ነው፣ ቀይ ነው። እንደው ወደ 50 ዓመት እስከ 50 ዓመት ምናምን ራሱ በጣም ቆንጆ ነበር ይላል። ከነሱ ውስጥ እንደው ከወያኔስ ቆንጆ የሚባል የቆንጆ ወንድ የሚባል እሱ ነው። ይሄ ሰው ማለት መንትዬ ናቸው። ከማን ጋር? ከግርማይ ማንጁስ ጋር መንታ ይባላሉ። መንትዬነታቸው ስራቸው እንጂ በወንድማማቾች አይደለም። መንታ የሆኑት ስራቸው መንታ መንታ ናቸው። መንታ በቃ ምንም ልዩነት የላቸው። እነዚህ ሁለቱ ማለት ማንኛውንም ግድያ ላይ ሲፈጽሙ የነበረ፣ በተለይ ማን ነበር የትምህርት ሚኒስቴሩ አስተማሪ የነበረው ማን ነው? በስመ አብ፣ ኧረ ረሳሁት። የዛሬ 22 ዓመት የሞተው ሰውዬ የትምህርት ሚኒስቴር ኃላፊ ምናምን ነበረና አሁን ረሳሁት። ኧረ በስመ አብ፣ ስለሱ ታሪክ እኮ ወንጀሉን ተናግራለሁ። ይሄ ሰውዬ የገደለው እንደው ይሄ ሰውዬ የተገደለው እሱ ነው። አሰፋ ማሩ፣ አሰፋ ማሩ፣ አሰፋ ማሩን ይኸውልህ፣ አሰፋ ማሩን ቀጥታ ተክላይ ፀሐይ ነው በቀጥታ በሱ ትዕዛዝ የተገደለው። ይሄ ሰውዬ እያደነ ያልገደለው የለም፣ ያልጨረሰው ነገር የለም። እንግዲህ አሰፋ ማሩን በጣም ብዙ ሰው ታውቃላችሁ። አሰፋ ማሩ በጣም የሚታወቅ ለአማራ ሕዝብ የሚታገለ፣ በጣም መምህራን ላይ የእንትን በጣም ብዙ ነገር የሰራ ነው። ኢሰመጉን ራሱ መጀመሪያ ከመስራቾቹ እሱ ነው። በጣም ብዙ እና መጨረሻ ላይ ቀን ለቀን በጠራራ ፀሐይ ላይ አሰፋ ማሩን ቀን ለቀን በጠራራ ፀሐይ በዲፌንደር መኪና በልዩ ትዕዛዝ በዲፌንደር በፖሊስ መኪና ከመለስ ዜናዊ ትዕዛዝ ተቀብሎ ግደሉት ብሎ ትዕዛዝ የሰጠው ተክላይ ፀሐይ ነው። ተክላይ ፀሐይ ያላረገው ያልፈጸመው የለም። በምድር ላይ ከጭራቃዎች ውስጥ የሚመደቡት መንታ ነው የምንላቸው ከግርማይ ማንጁስ ጋር በጣም በቃ ተነግሮ አይታለቅም። የዚህ ሰውዬ ይሄ ብቻ አይደለም ጭራቅነቱ፣ አንዳንዴ አያስደስተውም፣ ካልገደለው አያስደስተውም፣ እንቅልፉን ላይ አይተኛም። ተክላይ ፀሐይ እንቅልፉን ላይ አይተኛም። ግን በጣም የሚገርም ነገር ከባህሪው ደግሞ ከሱ ጋር የሚቀርቡት ደግሞ የሚሰሩት ከሱ ጋር ኢትዮጵያኖች የሚሰሩት ደግሞ ከባህሪው የበቃ አብሮ ተኝቶ በጣም እየተናገረ የሚያድር፣ ሌሊቱን ሙሉ የሚለፈልፍ እና ጠጥቶ ሁላ የሚለፈልፍ ሰው ነው። በቃ በጣም አስቸጋሪ እንትን ነው ያለው ራሱ አስቸጋሪ የሆነ ህይወት ነው ያለው። በቃ ምን ብዬ ልንገር፣ የተረበሸ ህይወት እና በጣም የመጨረሻ ጭራቅ ሲባል ጭራቅነት አይገልጸውም። ተክላይ ፀሐይ ጭራቅነት አይገልጸውም። አይነት አለው የጭራቅነቱ አይነት፣ የአገዳደል ሲገል ላይ በቃ ሹት እያደረገ የሚገል፣ በመርዝ ትል በተለያዩ የሚገል፣ ትዕዛዝ ሲሰጥ ከትዕዛዝ ከተሰጠው በላይ የሚፈጽም፣ እጥፍ ድርብ አድርጎ የሚፈጽም። እንግዲህ ወንጀል መከላከል በጣም ማንኛውም ነገር የትኛውን ልዩ ኃይል የተባለው በየኦሮሚያ ልዩ ኃይል፣ የአማራ ልዩ ኃይል የምናምን የሚባለው ይሄን ሁላ የሰራው ይሄ ሰው ነው። ይሄ ልዩ ኃይል በዚህ አይነት በየአውሰ በየክፍለ አህጉሩ በየክልሉ ላይ ልዩ ኃይል ብሎ እንግዲህ ወንጀል መከላከል ድሮ በልዩ ኃይል ስር ነበር። በወንጀል እንትን ልዩ ኃይል በወንጀል መከላከል ስር ነበር። ከዛ በኋላ ነው በእንትን ክልሎች ፖሊስ ስር ሆኖ ነው የተቀመጡት።
ልዩ ኃይል እንትን ክልሎች እንትን ማሰልጠን አይችሉም በህገ መንግስቱ ከሄድ። ግን ይሄንን የሰሩት ሆን ብሎ ነው የሰሩት። ይሄ ሰውዬ ጭራቅነቱ የሚያስተምረው በቃ ግድያ ብቻ ነው የሚያስተምራቸው። ትዕዛዙን ላሰት ካልገደለ የሚገል፣ ወታደሮቹ መልሶ ግደለው የሚል፣ የማይገል ከሆነ መልሰው ራሱ ወታደሩን የሚገል። በጣም የሚገርም ነገር ይሄ ሰውዬ የትኛውም ባለስልጣን የሚፈራው ሰው። አንድ ጊዜ ጀነራል አደም መሐመድ የደህንነት ሹሙ ተክላይ ፀሐይን እሱ ማለት ነው። በጣም የሚገርም በስራ እንኳን አይገናኙም። ጀነራል አደም መሐመድ የአየር ኃይል አዛዥ ነው። ተክላይ ፀሐይ ወንጀል መከላከል በደረጃም ቢሆን በማዕረግም ቢሆን በጣም ታች ነው። ግን ተክላይ ፀሐይ ስሙ ብቻ ሳይሆን ዝናውን ይፈሩታል። ዝናውን፣ ጭራቅነቱን፣ አርዮስነቱን። ጀነራል አደም መሐመድ አሁን የደህንነት ሹም የሆነው ተክላይ ፀሐይን ሲያይ በጣም በቃ ጭራው ይቆላል አሉ። ጭራው ይፈራል አሉ። በጣም ፈሪ ነው አሉ። በቃ ማንም ሰው ይፈራዋል። ይሄ ሰው፣ የዚህ ሰው ማለት የዚህ ሰው ታሪክ እኔ እንጃ ብቻ። ማንኛውም ባለስልጣን ተክላይ ፀሐይ ሲያይ ያልሰገደ የማይሰግድ የለም። የማይሰግድ ገና ስሙ ሲጠራ ይፈራል። በቃ በጣም ወደኋላ አይልም። ምክንያቱም ሁለት ሶስት ሰው መስሪያ ቤት ላይ ገድለዋል። ሁለት ሶስት ሰው፣ ስማቸው ረስቻ ነው እንጂ ሁለት ሶስት ባለስልጣኖችን፣ የተወሰነ የባለስልጣን ምክትሎችን ምናምን መስሪያ ቤት ላይ በተቀመጡበት ደፍተዋል። የዛ ዝናው ይታወቃል። የዛ ዝናው ይታወቃል። ሽጉጥ አውጥቶ በቃ የአይኑ ቀለም ያላመረውን የሚገል፣ ከልካይ የሌለው፣ ሃይባ የሌለው፣ ተክላይ ፀሐይ ሃይባ የሌለው ራሱ መንግስት ነው። እኔ ወድጄ መሰላችሁ ወገኖቼ ግርማ ማንጁስ ጋር መንትዬ ናቸው ያልኩኝ፣ መንትዬ ናቸው ወንድማሞች አይደለም። መንትዬነታቸው በስራቸው፣ በሴጣንነታቸው፣ በአርዮስነታቸው መንትዬ ናቸው። ግን ከግርማይ ማንጁስ ጋር አንድ ነገር ይለያቸዋል። ግርማይ ማንጁስ ማንኛውም ሰው ከግርማይ ማንጁስ ጋር ተቀምጦ የሚጠጣ ከሆነ ግርማይ ማንጁስ እጅህን አንስተህ አፍ ውስጥ የግርማይ ማንጁስ አፍ ውስጥ ብትከተው ምንም ነገር አይናገርም ግርማይ ማንጁስ። ተክላይ ፀሐይ ግን የአይኑ ቀለም ካላማረው እየጠጣ አንስተው በሽጉጥ ይደፋል። ትንሽ ባህሪያቸው ከመንትዬ ባህሪያቸው ይለያል። መጠጥ ቤት ላይ ማለት መጠጥ ቤት ላይ ግርማይ ማንጁስ እና ተክላይ ፀሐይ ይለያያል። ግርማይ ማንጁስ የሚያጨስ ነው። ይሄ ግን አያጨስም። በዚህም ይለያል። መጠጥ ቤት ላይና መዝናናት ላይ ይለያል። ይሄ ልዩነት። ከዛ ውጭ ጭራቅነቱ ከግርማይ ማንጁስ የበለጠ ነው። እንግዲህ ማዕረግ የማይፈልግ የኮዮለ የጀነራል ማዕረግነት አይፈልግም፣ የኢኮኖሚ ማዕረግነት አይፈልግም፣ ምንም ነገር አይፈልግም። ይሄ ሰውዬ የሚፈልገው ማንኛውም የኢትዮጵያ ምድር ላይ ባለስልጣን የተባለ ጠቅላላ በዝና ብቻ እየፈራ ነው። ልክ ህፃን ልጅ ራምቦ ሲባል እንዴት እንደሚፈራ አስቡት። ባንዳም ሲባል እንደ ህፃን ልጅ እንዴት ነው የሚፈራው አወቃችሁ? እንደዛ አይነት ነገር በቃ horror ሲጠቀም የነበረ የለውጥ ኃይሉ እንኳን ሲፈራው ነበር። እውነቱን ለመናገር የለውጥ ኃይሉ ራሱ ይህን ሰውዬ ለመያዝ ራሱ ይፈራው ነበር። መጨረሻ ላይ የእሱን ጠባቂዎች በመበጣጠስ ነው። መጨረሻ ላይ ወደ እሱ ሊመጣ ሲል ነው። ቀጥታ ወደ እሱ ሊመጣ ሲል ውርደቴን ከምከናነብ ብሎ ባለ በሌለ ኃይሉ ከአዲስ አበባ ከተማ ላይ እሁድ ቀን ማለት ጥርግ ብሎ መቀሌ ገባ። መቀሌ ገባ። ትላንት ተደወለ፣ ስልክ አይነሳም። ከዛ በኋላ ያው ሁሉም ነገር አውቋል። መረጃው ቀድሞ ደርሶታል። የዶክተር አብይ ልዩ ኃይል ያው እንግዲህ እነሱ እንደውም የፈለጉት እሁድ ሰኞ ዕለት ስራ ሲገባ ነበር። ቤቱም እሁድ ቀን ምናምን የፍርድ ቤት ማዘዣ ምናምንም ስለሌለ ቤቱም ድረስ በቃ ብዙ ነገርም ስላለ ከህግ ውጭ ያም ስላለ እነሱም እቅድ ላይ ነበሩ። እናንተም ያ ነው ጥፋታችሁ። መጀመሪያ አዘጋጅታችሁ በጨርሱ ኖሮ ባላመለጠ ነበር። ስለዚህ ሁሉ ነገር ሲሰሩት እናንተ ለነገሩ ደህንነቱ አለ። ችግሩ እኮ ያ ነው። ልዩ የዶክተር አብይ ልዩ squad የሆነ ነገር ለማድረግ ይፈልጋል። ምን ዋጋ አለው? እኔ የምናገረው ይሄ ደህንነት ካልፈረሰ ደህንነቱ ሁሉን ነገር ምስጢር አስቀድሞ የሚሰጠው እሱ ነው። እናንተ ታቅዳላችሁ። እናንተ ያቅዳችሁትን ደህንነቱ አሳልፎ ይሰጣል። እነዚህ ይወጣሉ። ወጥቶ እኔ እኮ የሚገርመኝ ትግራይ ሉዓላዊ ሀገር ሆነች እንዴ? እኔ ከክልልነት ቀረች እንዴ? እኔ እኮ ግራ ገባኝ። ምኒልክ ጊዜ አልገብርም አለ፣ ኃይለ ሥላሴ ጊዜ ደርግ ጊዜ አሁንም በቃ ራሱ ሉዓላዊ ሀገር አድርጋችሁት እንዴ? እኔ እንደው እቺ ትግራይ ከክልል ወጣች እንዴ? እኔ ግራ ነው የገባኝ። እግዚአብሔር ግራ እየገባኝ ነው። አሁንስ ወይ በቃ ተገነጠለች ወይ እንዴት ነው? ሉዓላዊ ሀገር ሆነች ወይ? ራሱ እያንዳንዱ ሽፍታ ገዳይ አስገዳይ ይሄን ሁላ እየገደለ ምን እያለ እዛ ሂዶ የሚደበቀው ሉዓላዊ ሀገር ሆነች እንዴ? እንደው ማን ነው የሚነግረኝ? ግራ ነው የገባኝ። እግዚአብሔር በጣም ግራ ነው የገባኝ። እንዴ ሰውዬ እኮ ማለት ስንቱ እያንዳንዱ ባለስልጣናት የሚፈሩት እራሳቸው እኮ እነ ዶክተር አብይ ይሄን ሰውዬ ማለት ቁጥጥር ስር ለማስገባት በጣም በብልሃት በጣም በብልህ ምናምን የተካሄደበት በጣም ብዙ ስራ የተሰራበት ይሄ ሰውዬ ግርማ ማንጁስን እንኳን ከስልጣኑ እንትን ለመሸኘት ምንም ጊዜ አልፈጀባቸውም። አግባብተውን ብሎ በጡረታ ነው የሸኙት ግርማ ማንጁስን። ይሄ ግን ጭራቅ በጣም አደገኛ ጭራቅነቱ ይታወቃል እኮ። ይሄ መስሪያ ቤት ገብቶ የገደለ እኮ ነው እንዴ። እንናገር ከተባለ እኮ መስሪያ ቤቱ ልንገራችሁ፣ ክራይ ቤቶች ኪቢያ እንደው ተውት። መስሪያ ቤቱን ብዙ የገደለውን አናውቅም እንዴ? መስሪያ ቤት ገብቶ የገደለውን እንዴ እናውቃለን እኮ በጣም ይሄ ነው። አሁን ለምሳሌ ሆስፒታል ድረስ ገብቶ የዶክተሩን የገደለውን አናውቅም። የምርመራ ላይ የሬሳ ክፍል ምርመራ ላይ ያንን ምርመራ አሳልፎ እሰጣለሁ በሚል ከዛ በኋላ እሱን ራሱ የደፋ ሰው አይደለም ተክለ ፀሐይ አናውቅም እንዴ? ያ ዶክተር እንዴት ነው የሞተው? ማን ነው የገደለው? ተው፣ እኛው ስለዚህ ብዙ ጊዜ የምንሄድም ተክለ ፀሐይ የታወቀ ነው። ኢትዮጵያ ምድር ላይ የታወቀ ነው። ማንኛውም ባለስልጣን ምንም ስልጣን የማይፈልግ የኮሎኔል ማዕረግነት የጀነራል ማዕረግነት ምንም አይፈልግም። እሱ የሚፈልገው አንድና አንድ እራሱ መንግስት አድርጎ መኖር፣ ማንም ሰው እንዲፈራው፣ ማንም ባለስልጣን፣ ይሄ ብቻ ነው። ተሳክቶለት እስከዛሬ ድረስ ቆየ። እሁድ ቀን ያው እንግዲህ መጨረሻ ላይ እስከ እድሜ ልክ አትገዛም መቼም ርዕስ አይደለ። እንግዲህ አንድ ነገር ትመኛለህ ትመኛለህ፣ ርዕስ አይደለም። ያልቅልሃል። ይኸው አለቀልህ። ወደ መቀሌ ገባ። እግዚአብሔር አግለ ይኸው አለው፣ በህይወት አለው። ቶሎሳ ውሸታም ነው የምትናገረው ቃል በዚህ ሳምንት ውጣና፣ በዚህ ሳምንት ውጣና አለ በልና ንገረን። አለው በልና እውነት እናት ከወለደች አንተ እውነት ከመቀሌ ምሽግ ውስጥ ወጥተህ አዲስ አበባ ላይ ገብተህ አለው በህይወት አለው ካልከኝ አሁን የእውነት ውሸታም ነው። ካሁን በፊት የተናገርኩት እንዳለ ውሸታም ነው ማለት ይሄ እርግጠኛው እነግርሃለሁ። ውስቲ ውጣና ንገረን አለው ብቻ በለን። ይሄን ብቻ ነው የምፈልገው ከአንተ፣ ከዚህ ውጭ ሌላ ነገር ይሄንን ነው የምንለው ወገኖች። በተረፈ ደከምክ ምናምን እነ ዶክተር አብይ ሲሰሩ ለውጥ አካሉ ሲሰራ አለን። የለውጥ አካሉ ካልሰራ እኛ የለንም ማለት ይሄው ነው። ይሄን ከጭንቅላችሁ አስገቡሉ። ገባችሁ? Thank you so much። ወደ ሁለተኛ ርዕሳችን ሂድ። ወደ ሁለተኛው ርዕሳችን ሂድ። I think ደስ እንዳላችሁ እርግጠኛ ነኝ። እቺ እንደዚህ አይነት ይሄ አንደኛው ራሱን የቻለ መንግስት ነው። እንኳን ይሄ ሰውዬ እንትን ማለቱ በጣም ሁላችንም ደስ እኔ በጣም ነው ደስ ያለኝ። በነገራችን ላይ ወደ ሁለተኛው ርዕስ ልግባላችሁ። 36ቱ የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ሂደት ይላል። 25ቱ የለውጥ ኃይሎች ስብሰባው ላይ ያልተገኘው አንደኛው ወንጀለኛ ጌታቸው አሰፋ፣ ስምንቱ ቋሚ የለውጡ ኃይል ተገዳዳሪ ኃይሎች እና ሁለቱ የዕድሜ ልክ አሽከሮቻቸው ፍልሚያ በለውጥ ኃይሎች ተደፍጥጠው የጣር ጩኸት እያሰሙ ያሉት አንደኛው የ TPLF ሊቀመንበር ደብረጽዮን ገብረ ሚካኤል፣ ሁለተኛ ጌታቸው ረዳ፣ የቀሩት ስድስቱ እንዲሁም ስብሰባ ላይ ያልተገኘው ጌታቸው አሰፋ ሳይጨምር ስምንት ሆነው አልሞት ባይ ተጋዳይ የሽንፈት ባዶ ጩኸት ማሰማታቸው። እንግዲህ አንዱ ጎድሏል ማለት ስምንት ሆኖ ነው የገቡት ወገኖቼ፣ ስምንት ሆኖ ነው የገቡት። ዛሬ 35 ናቸው ማለት ነው። 36 መጀመሪያ ላይ የነገርኳችሁ መስፈርቱ ነው የምነግራችሁ። ግን ዛሬ እንትን 35 ናቸው። አንደኛው ጎድሏል። ይሄ እንድታውቁ ነው። ስምንት ሆኖ አልሞት ባይ ተጋዳይ ላይ የሽንፈት ባዶ ጩኸት ማሰማታቸው ይላል። ከጫካ ጀምሮ የዕድሜ ልክ አገልጋያቸው ታደሰ ጥንቅሹ ባዶ ጩኸት ይላል። የመለስ ዜናዊ አምላኪ አለምነህ መኮንን ላጮ ባዶ ለዘብተኛ ጩኸት። የዚችኛዋ ለዘብተኛ ነች። በቃ አልሞት ባይ ተጋዳይ ያለ ልክ አይደለም ምናምን እንደዚህ አንዳንድ ሰው አዎ እያለ የሚወርቅ ሰው አለ። እንደዚህ ማለት ይችኛዋ ለዘብተኛ ነች። ባዶ ጩኸት ላጩ ማለት okay። ታደሰ ጥንቅሹ ደግሞ ታውቃላችሁ ከአድዋ ከእንግዲህ በረከት ስምኦንና ታደሰ ማለት ሁለት እህታማሞች ነው ያገቡት።
ሁለት እህታማዎች ነው የገቡት። እነዚህ እህታማዎች የጀግና ልጆች ተብሎ የተሸለሙ ሰዎች ናቸው። ታደሰ ራሱ በረከት ስምኦን ሁለት እህታማዎች ነው ያገቡት። ይሄ ነገር ራሳቸው ምስጢሩን ያውቁታል። እኔ ስናገር ሁላ ይደነግጣሉ። እንዴት ያወቀ ምናምን። ግድ የለም፣ ይሄን ነገር የተናገርከው የዳሽን ቢራ፣ እኔ ልንገርህ ታደሰ፣ የዳሽን ቢራ ምረቃ ላይ ነው የተናገርከው። ሰክረ ያቺ ቀን ምረቃ ነው በቃ እና አካባቢው ላይ ያለው አንተ እዛ አካባቢ ላይ የጸጥታ አካል የሆነ ሰው ነበር። ከዛ በኋላ እዛ ላይ ላጥ አድርጎብሻል። እዛ ቀን ነው የተናገርሽው። እሺ ታደሰ፣ ያን ቀን የተናገርከው የዳሽን ቢራ ምረቃ ላይ ነው የተናገርከው ማለት ነው። Thank you so much። ይሄን ነው ብላችሁ እንግዲህ ወደ ዋናው ጨዋታ እንግባላችሁ። እነዚህ ሰዎች እንግዲህ 36ቱ ያልኳቸው 36 ቁጥርን በራሱን የቻለ ቁጥር አለው። በኋላ እንመጣበታለን። የኢህአዴግ ስራ አስፈጻሚ 36ቱ እንግዲህ ተቀምጦ ነበር። አሁን ዛሬ 35 ናቸው። 25ቱ የለውጥ ኃይሎች በቃ የመጨረሻ የኢህአዴግ ስብሰባን ቁጥጥራቸው ስር አስገብተው ስምንቱም ማለት ነው፣ ስምንቱን ባሉበት አረፋ እያስደፈቋቸው፣ አረፋ እያስደፈቋቸው ስብሰባውን ዘና ተብሎ እየተመራ ነው ያለው። አልሞት ባይ ተጋዳይ ታውቃላችሁ፣ እብሪተኛውን ደብረ ጽዮንን ታውቃላችሁ፣ የጌታቸው ረዳ፣ ጌታቸው አሰፋ እያልኳላችሁ፣ ጌታቸው ረዳና ጌታቸው አሰፋ ይለያያል። የጌታቸው ረዳ ድንፋታን ታውቃላችሁ። የበቃ ድንፋታው የልጅ ነገር አገር የሚመራ እንኳን አይመስልም። ንግግሩ ያው ሰምታችሁ እንኳን ታውቃለህ። እንደዚህ ጣቱ ምናምን እያለ ነው የሚናገረው። አገር እንኳን የሚመራ አይመስልም። ዛሬ እነሱም አረፋ እየደፈቁ አልሞት ባይ ተጋዳላይ የጣር ሞት ይኸውልህ፣ ልክ የጣር ሞት አይነት እያሰሙ ዋይ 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 እያሉ ታደሰ ማለት ነው። ታደሰ ጥንቅሹ መጨረሻ ማለት እንደምንም እያገዛችሁ ያለ በቃ እያገዛችሁ እያገዛችሁ ነው ያለው ታደሰ ጥንቅሹ። ታደሰ ጥንቅሹ እንደምንም በቃ እያገዘ ነው ያለው። ከጫካ ጀምሬ ነው ከነሱ ጋር ይመጣ አልሞት ባይ ተጋደለ አንተም ማለት። እሺ እንግዲህ ሌላው ደግሞ አለ። ስድስቶቹም አሉ እኮ፣ ስድስቶቹም አሉ ከጌታቸው ረዳና ከደብረ ጽዮን ጋር ሆኖ እንግዲህ አንድ ስምንት ማለት ናቸው። ታደሰን ጨምሩለት፣ ታደሰ ጥንቅሹን ጨምሩለት፣ አለምነህ መኮንን ጨምሩለት፣ 10 ሆኑ ማለት 10ሮቹ ከ25ቶቹ ጋር የመጨረሻ ማለት ነው ተጨፍልቆ ምን ብለው 25ቱ ማለት ነው። አይ በቃ ከዚህ በኋላ ያውቃሉ እኮ ከ25ቱ ወደ ኋላ ከተመለሰ እንደምትገሉት እኮ ያውቃል። እናንተ ግን ሞኝ ናችሁ እንዴ? እነዚህ 25ቱ የለውጥ ኃይሎች ወደ ኋላ ከተመለሱ ትገላላችሁ። ወደፊት መሄድ ነው ያለበት። ያንን ጠንቅቀው ያውቃሉ። ለእናንተ ጋር ከእናንተ ጋር መስገድ ተስፋ ቆርጦ ነው ከእናንተ ጋር ያለ የሌለ ኃይሉን ከእናንተ ጋር አረፋ እያስደፈቀ የሚነግር ገባ። ይሄ ማለት ምን እንደሆነ ታውቃለህ? ወደኋላ ከተመለሰ የለውጡ አካላት እናንተው ራሳቸው ሊቀ ስልጣን ወያኔ ወደ በትረ ስልጣን ከመጣችሁ መብላት አይደለም ውሃ አፍልታችሁ ውሃ ውስጥ እየነከራችሁ ይኸውልህ፣ ውሃ አፍልታችሁ በቁማችሁ እየነከራችሁ የምታወጧቸው እንደሆነ ጠንቅቆ ያውቋሉ። እናንተን ያውቋችኋል። ወደ ኋላ ላይመለስ ክተት ገብቶለታል። ይህንን ንገረው። ከዚህ በኋላ ክተት ነው የገባንለት ነው ያሉ። ክተት ለዛ ነው አረፋ እያስደብቋሉ። ሳትወድ በግድ እሺ ብለህ ተቀብለህ እንደምትሄድ እርግጠኛ ሆነናል። ምን አባክ ትሄዳለህ? ታደሰ ጥንቅሹ አንተ ወራዳ፣ እንደው እንደ አለምነህ መኮንን እንኳን ለዘብተኛ አትሆንም። እንደ አለምነህ መኮንን እንኳን ለዘብተኛ አትሆንም። አንተ ታደሰ ጥንቅሹ ምን ሆነሃል? አንተ እንደው ምን እንዴ ነውር አይደል እንዴ? አንተ የበረከት ስምኦን ጋር እህታሞችን ስላገባችሁ የአድዋ ልጅ የእህታሞችን ስላገባችሁ የጀግና ልጅ ተብለህ ስለተሸለም አንተ ራስን ትግሬ ታደርጋለህ? ምን ነውር አይደል እንዴ? ይሄ ሁላ ህዝብ ለውጥ እየፈለገ አንተ እኔ ከትግሬ በላይ ትግሬ ልሁን ብለህ ነውር አይደል? ለነገሩ እኮ አንተ የት ነው የተወለድከው? አንተም ራስህ እኮ ትግሬ ነህ። ኮረም አይደል የተወለድከው? ኮረም ተወለድክ። ያን የእንትን የቅድመ አያት መሬት እንትን የእናንተ መሬት ወደ ትግራይ እንትን እንግዲህ እንደዛ ነው። ወደዛ ነው የተሄደው አይደል እንዴ? እንደዛ መሰለኝ። እንግዲህ እናንተ ወደ ትግራይ፣ አንተ ወይ ብአዴን ሊቀመንበር እንደዛ ነው የሆንኩ። እንዴት ነው ነገሩ? በጣም ይገርማል። ገባ? አንተ ነውር ነው። ከዚህ በኋላ እንደው ባለህበት አርፈ እነሱ ስምንቶቹ okay፣ ይህል በቃ እነሱ በቃ አንደኛ የታወቁ ናቸው። ይሄን ለውጥ የሚገዳደር አካል ይሄ በቃ እንገዳደራለሁ ብሎ የተቀመጠ እንዴ ታደሰ ጥንቅሹ አንተ እረፍ እንጂ በቃ ነውር ነው። ከህዝብ ጋር ነው። ህዝብ ወደ ህዝብ፣ ህዝብ ይኸውልህ፣ ህዝብ ከዚህ በኋላ ላይመለስ፣ ይሄ ለውጥ ላይመለስ ወደኋላ እንዴ ወደ ህዝቡም እንጂ ከቻልክ ማለት ጨወይ ለራስ ብለህ ጣፍጥ። ያለ በለዛ እኮ ትልጭ ድንጋይ ሆነህ ትወረወራለህ፣ አይቀርልህም እኮ። ታደሰ ጥንቅሹ አሁን ባለህበት ቁም። Already እነሱም ጥርስ ነክሶብሃል። የለውጡ ኃይል ጥርሱን ነክሶብሃል። ይኸውልህ ለዓለምነህ መኮንን ላጮን እንኳን ይወስድ ለዘብተኛ ነው የሆኑ፣ ለዘብተኛ ሆኖ ነው የተናገረው። ለዘብተኛ ማለት እንደዚህ ቢሆንስ በአንድ በኩል ሊቀ ሰይጣን ወያኔ እየደገፈ በአንድ በኩል የሆነ ደከመ ሰው ነው። አዎ ልክ ነው፣ ልክ እንደዛ አይነት ነው። አለምነህ መኮንን ላጮ እንደዚህ አይነት ነገር ነው እየተጠቀመ ያለው። አታዩም እንዴ? ብልጠት አትሆንም እንዴ? ሁለት ቢላ ይዛ ነው ማለት ነው። አንደኛው ዶማ አንደኛው የተሳለ ነው። የዓለምነህ መኮንን ብልጥ ነች። የመለስ ዜናዊ አምላኪ ነች፣ የታወቀች ነች። መለስ ዜናዊ እንደ ታቦት ጭንቅላቱ ላይ ተሸክመ ነው አለምነህ መኮንን ዊኖዛ በየቀኑ ተነስቶ አለምነህ መኮንን መለስ ዜናዊ ፎቶግራፍ ላይ ሰላምታና ከተንበርክኮ ሰላምታ ካልሰጠ ቡና አይጠጣም። እናውቃለን እንዴ አለምነህ መኮንን እናውቃለን እኮ በደንብ አድርገን። እኔ እንደው ኪሱን ፈትሾ እኔ አሁን ስለሱ ኪሱን ፈትሹ ምናምን ስለ በቃ ገጽ እንትን እንዳለ የሱን ባህሪ ገጽ ሰውነቱን ምን ፈትሹ ብትለን እኔ እነግርሃለሁ። ጠዋት ተነስቶ መለስ ዜናዊ ካልሰገደ እንትን የመለስ ዜናዊ አምላክ ያለው እኮ እኛ ዝም ብለን ስም እየሰጠናለን፣ ስም እየሰጠናለን ወይም ደግሞ ስም እየለጠፍናለን። እነሱ ራሳቸው እኮ የሚያውቁት ነገር ነው። ገባ። ስለዚህ የኢህአዴግ ስብሰባ ትንሽ ለውጥ ይኖራል። መጨረሻ ላይ የምታዩት ነገር ነው። የአቋም መግለጫ ላይ ትንሽ ለውጥ ይኖራል። ለውጡ ላይ እንግዲህ አሁንም ቢሆን ሙሉ በሙሉ አሸንፈናል ወይ ደግሞ እንደ ልትደፍጥጠናል አይደለም ወዳጄ። እኛ ሊቀ ሰይጣን ወያኔ አንድ ደም ስር ውስጥ የሆነ በሽታው ለምሳሌ ኤድስ ደም ውስጥ ካለ መቼም ቢሆን ማለት ነው አደጋ አለው። ለምሳሌ ተው ኤድስን ተው፣ የሆነ በሽታ በቃ ነርቭ ውስጥ የነርቭ ኤድስ እንኳን ያንደ ይገልሃል፣ አስቸጋሪ ነው። ነርቭ ውስጥ የሆነ በቃ የነርቭ ችግር ያለበት ሰው ያ ነርቭ ችግር ካለ መቼም ቢሆን ማለት ያ ነገር ነው በቃ እንትን መፍትሄ ካልተፈለገለት አስቸጋሪ ነው፣ ይጎዳሃል፣ መልሶ መልሶ ያሰማል። እንደዛው ሊቀ ሰይጣን ወያኔ አንድ እንኳን ቢኖር መልሶ ሊያሳምና መልሶ አደጋ ሊፈጥር ይችላል። በጥንቃቄ ነው መጠበቅ ያለብን። እስካሁን ድረስ ያለው ኃይል በጣም አሪፍ ነው። እስካሁን ድረስ ተቆጣጥሮታል፣ dominate አድርገውታል፣ አረፋ እያስደፈቁት ያሉት ሁሉ ነገር ግን ነው ብለን እስከ መጨረሻው ይሆናል ብለን መጠበቅ የለብንም። እጃችንን ማጣጠፍ የሚባል ነገር መኖር የለበትም። እጅህን ready አድርግ። በቃ ሁሌ ready ሆነህ ነው መጠበቅ ያለብን። ለውጥ ማለት በጣም ብዙ ነገር፣ ይሄ ለውጥ መሬት ላይ አልወረደም ወገኖቼ፣ ይሄ ለውጥ መሬት ላይ አልወረደም፣ አልተወርዶ ማለት ነው። የፖለቲከኞች ከታች ጀምሮ እስከ ላይ ድረስ እየተናበቡ አይደለም። መሬት ላይ አልወረደማ፣ መሬት ላይ አልወረደም። ገባችሁ? ይሄ ነው መታወቅ ያለበት። ለምን የለውጡ ስራ ማለት የለውጡ ስርዓት ማለት መሬት ላይ አልወረደም። የለውጡ ስርዓት መሬት ላይ አልወረደም። ስለዚህ የህግ የበላይነት ራሱ ለማስከበር ማለት ነው በጣም አስቸጋሪ ነው። ስለዚህ የጸጥታ ኃይሉም ራሱ ማለት ነው የጸጥታ ኃይሉ እየተናበበ አይደለም። ከላይ ካሉት ከፖለቲከኞች ጋር እየተናበበ አይደለም። መሬት ላይ አልወረደም። ጸጥታ ኃይሉ እኮ እያየ ምን እያለ ብመታስ አደባባይ ላይ እርምጃ መውሰድ እንኳን አቅቶታል እኮ፣ እርምጃ መውሰድ አቅቶታል። ያ ማለት ለውጡ መሬት ላይ አልወረደም፣ ገና ነው። ሁሌኛ ready ነው። በቃ ready ሆነህ ነው መጠበቅ ያለብህ። ኪስህን እጅህን አጣጥፈህ አይደለም። ሁሌ ready፣ ሁሌ ተጠንቀቅ። ወታደራዊ፣ ማንኛውም ሰው ወታደራዊ ነው መቆም ያለበት። ለውጥ በጣም አደጋ አለው። ለውጥ ሲመጣ በጣም ብዙ ነገር ይከሰታል። ይሄ 27 ዓመት የታፈነ ወጣት አለ። ይሄ 27 ዓመት ነፃነት የተነፈገ የታፈነ ወጣት አንድ ወይፈን ሲለቀቅ፣ ታስሮ ሲለቀቅ አስቦ እንዴት እንደሚቧርቅ፣ ያ ወይፈን ምን እንዴት እንደሚሰባብር፣ አጥር ይሰባብራል፣ ብዙ ነገር አበዘ፣ ብዙ ነገር ያጠፋል። እንደዛው ይሄ ወጣትም ይሄ ለውጥ መሬት ላይ ስላልወረደ በጣም ብዙ ነገሮችን ያጠፋል። ገባ ለመቀማት፣ ለመዝረፍ። ስለዚህ ሁሌ እኛ ይሄ የኢህአዴግ ስብሰባ የመጨረሻው መግለጫው ወዴት እንደሚሄድ ይሄንን በንቃት እየተከታተል ነው መሄድ አለብን። በጣም በንቃት ይሄንን ነው የምንለው። Thank you so much። እስካሁን ድረስ ማለት ነው በ dominate አድርጎ 25ቱ የለውጥ ኃይሉ dominate አድርጎ ማለት ነው በስነ ስርዓት ረግጦት ማለት አረፋ እያስደፈቀልኝ ሊቄስታ ወያኔ 8 አለ፣ እዛ ጋር 2 ሸብላ አለ፣ አስሮቹን ጨፍልቆልኝ ቁጭ ብድግ እያደረገልኝ ነው። ስለዚህ እግዚአብሔር የተመሰገነው እንላለን። ወደ ሶስተኛው ርዕስ እንገባለን ማለት ነው። አያችሁ። ስለዚህ እንደዛ መሆን እስከ መጨረሻ ድረስ መጠበቅ ያለብን። ሶስተኛው እንግዲህ እችኛዋ አደገኛ ነች። እችኛዋ አደገኛዋ መረጃ ነች። እችኛዋን ልብ ብላችሁ ስሙልኝ። ሶስተኛዋን ልብ ብላችሁ እንድሰሙልኝ እፈልጋለሁ። እችኛዋ ነገ ሁላችሁ ዋይ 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 የምንለው ነገ ሁላችንም የሚያጨራርሰን ነገር ነው። ይሄ የምነግራችሁ ነገ የለምን ይደረጋል፣ አላማው ምንድነው፣ ምን አይነት አላማ አለው የሚለውን ልብ ብለህ ስትሰማ ይገባሃል። ነገ ኦሮሞና አማራ፣ ጉራጌና ምናምን ሁሉ ነገር በጣም ብዙ እልቂት ሊፈጸም እየተዘጋጀ ነው ያሉት። እነዚህ የሚዘጋጁበት አላማው ለምንድን ነው የሚለውን ስነግራችሁ ይገባችኋል። ልብ ብላችሁ ስሙ። ሶስተኛ፣ ሊቀ ሰይጣን ወያኔ ሀገር ውስጥ ሽብር ለማስፈጸም ከፍተኛ ባጀት በመመደብ የህገ ወጥ መሳሪያ የሚያከፋፍለው አላማው በራሱ ሰርጎ ገብ ኃይሎች የሚታገዝ ጦርነት በግልጽ በህዝቦች መካከል ከባድ የእርስ በርስ ጦርነት መፍጠር ለውጥ አራማጁ የጠቅላይ ሚኒስቴር ዶክተር አብይ አስተዳደር አቅመቢስ ነው፣ ህዝብና ሀገርን ለማስተዳደር አይችልም ለማለትና ተለምኖ በተለመደ ግብዝነቱ በዓለም አቀፍ ማህበረሰብ ግፊትና ግብዣ ተመልሶ በትረ ስልጣኑን ለመጨበጥና 27 ዓመት የግፍ ተግባሩን በሀገርና ህዝብ ላይ ትንፋሽ ለማስቀጠል በማሰብ የሚፈጽመው ምስራቃዊ አቅጣጫ ሴራው አካል ሰሞኑን በፈትለወርቅ ገብረ እግዚአብሔር ነጋ የዚህ የልዩ እቅድ ስትራቴጂ ኦፕሬሽን ኃላፊ በማድረግ ኃላፊነቱን ለሷ መስጠቱ ይላል። ጨወይ ለራስ ስትል ጣፍጥ። አሁን የሚፈጸመው ነገር እርስ በርስ ለማፋጀት፣ እርስ በርስ ያፋጭ። በቃ ይሄ ስርዓት አቅመ ቢስ ነው። ዶክተር አብይ በአፍ ብቻ ነው የሚናገረው፣ ምንም ችሎታ የለውም፣ አቅም የለውም። አንተ ከማትከለከልን ከሆነ አንተ ውረድልን ብለህ እሱ ላይ ሰላማዊ ሰልፍ እንድታደርግ የመጀመሪያ target እቅዱ ይሄ ነው። ፕላን እቅድ ይሄ ነው። ህዝብ መገዳደር፣ ህዝብ ሲገዳደር አንተ በንዴት ትወጣና ዶክተር አብይ አቅም የለህም፣ አንተ ሀገር መምራት አትችልም፣ ህዝብ እያለቀ ነው ብለህ ዶክተር አብይ ላይ ጣትህን እንድታነሳ ማድረግ፣ ጣትህን እሱ ላይ እንድታነሳ ማድረግና ከዛ በኋላ እሱም ወጥተህ እንድትቃወም የራሱ ካድሬዎችን ብር ይበትናል፣ ብር ይበትናል። እንግዲህ የኢትዮጵያ ህዝብ መቼም ሰላማዊ ሰልፍ ሲባል ወጣ ሲባል ሁሉም ዋ ነው የሚወጣ። ይውረድ ይውረድ ከተባለ ሁሉም ወጥቶ ይውረድ ይውረድ ይላል። በቀደም ኮምቦልቻ ላይ ሰምታችኋል። ዶክተር አብይ አሸባሪ ነው ያሉት አልሰማችሁ? የሆነች ቪዲዮ አልሰማችሁ? ማለት እኮ አይፈልግም። ከወጣት እኮ ከኋላ አይልም። ካድሬ ወደ ፊት ለቆ ዶክተር አብይ አሸባሪ ነው አሸባሪ ነው አላሁ አክበር ይላል ኮምቦልቻ ላይ። የአህባሽ የሆኑ ማለት ነው። እነዚህ አዋብያ ምናምን እያሉ ሙስሊምን አይወክሉም እኮ እነዚህ ከመቼው ጀምረው ነው አህባሽ እንደ ደጋፊ ሲያለው ዶክተር አብይ አሸባሪ ነው የሚለው በምን አይነት ሞራሉ ነው? አህባሽ ከመቼ ጀምሮ ነው? እንግዲህ አስቡት። እንደዚህ አይነት ድራማ ይመጣል። ከኋላ ያሉትም ዝም ብሎ ይሮጣሉ እንጂ አላማውን ለምን target ኡን አያውቁትም። እንደዚህ ዶክተር አብይ ስትቃወም ይሄ ሊቀ ሰይጣን ወያኔ ተነስቶ ዶክተር አብይን እንቃወም ሲል አንተ ዝም ብለህ ግር ብለህ ትወጣለህ። አታውቀውም አላማውን። ከዛ በኋላ ይሄ ሁላ ህዝብ ወጥቷል ብሎ በቪዲዮ ያሳይና ዶክተር አብይን በጸጥታ ኃይሎች ወዲያውኑ ማለት ነው ባለ በሌለ ኃይሉ ተነስቶ ለምን ከስልጣን ላይ ለማውረድ ይሄን ይሄዳል፣ ይሄን ለመገዳደር ይሄ ነው እያሰቡ ያሉት። ይሄ ስለሆነ ማንኛውም ኢትዮጵያዊ ከዚህ በኋላ በጣም ብዙ እልቂት ይመጣል።
የህገወጥ መሳሪያ እየተዘዋወረ ነው። በኦሮሚያ ላይ፣ በአማራ ላይ፣ በየትኛውም በኩል ላይ፣ በደቡብ ላይ ከፍተኛ፣ በተለይ የኦሮሚያ በጣም ቢቆጣጠርም በደቡብ ላይ በከፍተኛ በገፍ ህገወጥ መሳሪያዎች በአይሱዚ በምናምን ሁሉ ነገር እየገቡ ነው። ስለዚህ ዛሬ ይሄ ደቡብ ክልል ላይ እየገባ ያለው እርስ በራስ ለማፋጀትና እልቂት ለመፈጸምና ዶክተር አብይ ላይ ጣትህን እንድታነሳና ዶክተር አብይ እንዲወርድልን የምትለው ተቃውሞ እንድታሰማ እየተሰረበ ያለ ሴራ ኦፕሬሽን ዋና በኦፕሬሽን መሪነት ፈትለወርቅ ገብረእግዚአብሔር ነጋ ይዘዋለች። የዚህ ባጀት ዋና የመደበው ኢፈርት ዋና ባጀቱን እንዳለ በመመደብ ማህበረ ረድኤት ትግራይ እና ኢፈርት ሁለቱ ድርጅቶች ከፍተኛ ገንዘብ በመመደብ የህገወጥ የጦር መሳሪያዎችን ከሱዳን ሀገር ከየትኛውም ሀገር ባለ በሌለ ኃይላቸው አንደኛው ቢያዝም ሁለተኛው በማስገባት ይሄንን ህዝብ መካከል እየተረጨ ነው ያለው። ስለዚህ ወገኖቼ ባጀት የተመደበው ባጀት ትልቅ ነው። ይሄ ድርጅት ማለት ከፍተኛ ብር አለው። ማህበረ ረድኤት ትግራይ ማለት ታውቃላችሁ። እኔ ለእናንተ መናገር አለ በጣም ብዙ ጊዜ ነው የነገርኳችሁ። ማህበረ ረድኤት እንግዲህ የማያውቅ ሰው የለም። ማህበረ ረድኤት፣ ማህበረ ረድኤት ትግራይ፣ ማህበር ረድኤት ትግራይ፣ ማህበረ ረድኤት ትግራይ። ይሄ ማለት ከጫካ ጀምሮ ያላቸው ድርጅታቸው ይሄ ሁለቱ ከፍተኛ ብር ነው ያለች በቢሊየን ገንዘብ። እንግዲህ መቼም የኢፈርት ገንዘብ ይሄ ነው ተብሎ በማንም ሰው አያውቀውም። የኢፈርትን ካፒታል ማንም ሰው አያውቀውም። እስካሁን ድረስም እንትን አለ። በጣም ትልቅ ከአፍሪካ ለአንደኛ ገንዘብ ያለው ተብሎ ከአላሙዲን በላይ ሆነዋል። እስካሁን ድረስ ግን ለምን ካፒታሉን አይናገሩ? ይሄ የታወቀ ነገር ነው። ይሄ ሳይተዝ 27 ዓመት ሙሉ የኢትዮጵያ እንዳለ ገንዘብ እንዳለ ማለት እዛ ውስጥ ነው የገባው። ምን ይሄ እኮ ቀላል ነገር ነው። ሁሉም የሚታይ ነገር ነው። ስለዚህ ወገኖቼ ይሄ ቡድን ሁለቱ ናቸው፣ ማህበረ ረድኤትና ኢፈርት ናቸው። ይሄን ባጀት ለመሸፈን እንትላል። ይሄን በባጀት ተሸፍኖ ዋና ኦፕሬሽን መሪ ደግሞ ለፈትለወርቅ ገብረ እግዚአብሔር ነጋ ሰጥተዋል። ስለዚህ የለውጥ አካሉ አንደኛ ፈትለወርቅ ገብረ እግዚአብሔር ነጋ ላይ የአስቸኳይ እርምጃ መውሰድ አለበት። ሁላችሁም ታውቃላችሁ። ይሄ መረጃ ከደህንነት ነው የወጣው። ይሄ መረጃ በእንትን በማለት ሁሉ ነገር የሚደረገው ነገር እሷም ማለት እርምጃ ሊወሰድባት ይገባል። የኦፕሬሽን መሪ እሷ ነች። ህዝብ መካከል እንትን ለምንድን ነው አቅመቢስ ለማድረግ ከእንደገና በውጭ ኃይል ከእንደገና መጋበዝ ይላል። በውጭ ኃይል በቃ ተጋብዞ ምን ብሎ በቃ ተው ሽብረት እንትን ትበል ህዝብ ይገዳደል ብሎ ወደ ስልጣን ማምጣት ነው ይላል። እንግዲህ ጨወይ ለራስህ ስትል ጣፍጥ። እኛ ከመናገር ወደ ኋላ አንልም። ገባ? እነሱ ስልጣኑን ላይ ለማምጣት ማንኛውም ነገር ከማድረግ ወደ ኋላ አይልም። አንተ ማድረግ ያለብህ እኔ ምን ማድረግ አለብኝ፣ እኔ ምንድን ነው መፈጸም ያለብኝ የሚለውን አንተ ታውቃለህ። እኛ ከመናገር ከማሳወቅና ከማባነን ውጪ እኛ ምን የምናደርገው ነገር የለም። አንተን ማሳወቅ ማባነን፣ ከባነንክ ባነንክ፣ ካልባነንክ ደግሞ አንተም ደነዙኝ ይቀራል። እኔ ለብቻዬ ምን እሰራለሁ? ብቻዬን ብናገር ኡኡ ብል ምን ብል ትርጉም የለውም። እያየን ያለው ህዝብ ይሞታል። ምን ይላል ሁሉ በቃ ሰው ሲሞት ሬሳ share ለማድረግ አንድ ቁጥር ናቸው። እንዲህ አይነት በቃ እንዲህ አይነት ትውልዶች ነን። ሰው ሞቶ share ለማድረግ እንዴት አይነት ትውልዶች ነው ታውቃላችሁ? እኛ ኢትዮጵያኖች እኮ በጣም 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 በቃ አንዳንድ ባህሪያችን በጣም የሚያሳፍር ባህሪ እኮ ነው ያለን። ሰው ተመቶ ምን ብለው post ለማድረግ share ለማድረግ የሚሯራጠው ይዩት። ገና ደግሞ ወንጀል ሊፈጸምበት እንዲህ አይነት ወንጀል ለመፈጸም በስነ ስርዓት የሚታየውን አሁን ይሄን ቪዲዮ share ለማድረግ እንዴት ነው የምታደርገው? አቤት post እንትን የሞተ share እንትን የሞተ አንድ ሬሳ share ባረግ share post ባረግ እንዴት share ነው የምታደርገው? 300 400 ይገባል ያ ፎቶ። ምን አይነት ትውልዶች እኔ እንዴት እንደምታዘባቸው አንዳንዴ ግርም ይለኛል። እግዚአብሔርን እኔ ምን አይነት ትውልድ ነው ግን ብቻ እግዚአብሔርን በጣም እኔ ምን አይነት ትውልዶች እንደሆነ በጣም ይገርመኛል። ስለዚህ ማለት ነው ወንጀልን ለመከላከል እየተደረገ ያለው ነገር ይሄ ነው። እኔ መጨረሻ ላይ መረጃውን አንብቤልህ ከዛ በኋላ ጨወይ ለራስህ እንትን ከዚህ ይሄን እንትን ይላል ልድገምልህ፣ ጽሁፉ ብቻ ነው ማነብልህ። ከዚህ በኋላ እዚሁ ላይ እንትን እንላለን። ወደ አራተኛ ርዕስ እሄዳለሁ።
ጽሁፉን ብቻ አንብቤ በዚህ ያጠናቃል። ሊቀ ሰይጣን ወያኔ ሀገር ውስጥ ሽብር ለማስፈጸም ከፍተኛ ባጀት በመመደብ የህገ ወጥ መሳሪያ የሚያከፋፍለው ዓላማው በራሱ ሰርጎ ገብ ኃይል የሚታገዝ ጦርነት በግልጽ በህዝቦች መካከል ከባድ የእርስ በርስ ጦርነት በመፍጠር ለውጥ አራማጁ የጠቅላይ ሚኒስትር ዶክተር አብይ አህመድ አስተዳደር አቅመቢስ ነው፣ ህዝብና ሀገርን ለማስተዳደር አይችልም ለማለትና ተለምኖ በተለመደው ግብዝነቱ በዓለም አቀፍ ማህበረሰብ ግፊትና ግብዣ ተመልሶ በትረ ስልጣኑን ለመጨበጥና 27 ዓመት የግፍ ተግባር በሀገርና ህዝብ ላይ ትንፋሽ ለማስቀጠል በማሰብ የሚፈጸመው የምስራቃዊ አቅጣጫ ሴራ አካል ሰሞኑን በፈትለወርቅ ገብረ እግዚአብሔር ነጋ የዚህ የልዩ እቅድ ስትራቴጂ ኦፕሬሽን ኃላፊ በማድረግ ኃላፊነቱን ለሷ መስጠቱ ይላል። ጨወይ ለራስ ስትል ጣፍጥ። እኔ ከዚህ በላይ ምን ልነግር እችላለሁ? እኔ ስጋዬን አውጥቼ እኔ ከዚህ ኡኡ ያልል በቃ መንገር አለብኝ። ነገ ግን አንዴ እንደዚህ ተፈጸመ እንደዚህ ተፈጸመ ብለህ ስጨው ግን ያናደኛል። እኔም እናደዳለሁ እኮ እያየሁ እናደዳለሁ። ግን ቀድሜ ስለተናገርኩ እንትን ያለ አንተ ደግሞ የበለጠ ኡ ብለህ ስትጨውበት ላይ ምናምን ከፍታችሁ ስትጫወት ያናደኛል። እናንተ ደግሞ ሳይ በእርግጥ ለምን ሳትቀድመ ሳትከላከል እየተነገረ ቀድመ ሳትናገር ግድያ ላይ እንትን ማለት ትርጉም የለውም ለኔ። ይሄን ነው የምለው። ወደ አራተኛ ርዕስ እንግባ። በደቡብ ክልል የሽፈራ ሽጉጤ ታማኝ ሰንሰለቶች እርስ በርስ የእልቂት እንዲፈጸም ዋና ተዋናያን ሆነው ሲሰሩ የነበሩት ከ300 በላይ የጸጥታ ኃይሎች በቁጥጥር ስር መዋላቸው ይላል። Okay፣ እንግዲህ በደቡብ ክልል የሽፈራ ሽጉጤ ማለት ነው። የሽፈራ ሽጉጤ ታማኝ ሰንሰለቶች እርስ በርስ ማለት ነው፣ እርስ በርስ እልቂት እንዲፈጸም ዋና ተዋንያን የሆኑት ሆኖ ሲሰሩ የነበሩት ከ300 በላይ በጸጥታ ኃይሎች ቁጥጥር ስር ውለዋል ማለት ነው። እንግዲህ ደቡብ ክልል አሁን ስራ እየተሰራ ነው፣ ግን በቂ ስራ አይደለም። ለምን? ደቡብ ክልል ማለት 86 ብሔር ብሔረሰቦች በአንድ ክልል ውስጥ የታጨቀ ነው። የደቡብ ክልል ችግሮች በጣም ብዙ ናቸው። በጣም ብዙ። ይሄ ነው ተብሎ እንትን በቃ የሚዳሰስ የሚነካ ነገር። ስለዚህ 300 አይደለም 3000 በላይ አለ ወንጀለኛ። ሽፈራ ሽጉጤ የሱ ሰንሰለቶች በጣም ጥልቅ የሆነ በጣም ብዙ ጥልቅ የሆነ ህዝብና ህዝብን ለማገዳደል በየጊዜው ሊቀ ሰይጣን ወያኔ በአሁኑ ሰዓት መሳሪያ የሚያስገባው ደቡብ ክልል ነው። በጣም በርቱ። ግን 300 ሰው መያዙ ዛሬ በጣም ደስ ብሎኛል። ግን ምን ዋጋ አለው? ከዛ በላይ ሰርቷል ሰውየው። ሽፈራ ሽጉጤ ከዛ በላይ ሰርቷል። ከዛ በላይ መስመሩን አዘጋጅቷል። የዚህ ሰውዬ ወንጀል ነግሬያቸዋለሁ ከበፊት 19 top 19 ማለት ነው። Top 19 criminal ነው እንግዲህ የሰራው ሰውዬ። በጣም ትላልቅ 19 የሆኑ ትላልቅ ወንጀሎችን ነግሬያቸዋለሁ ስለ ሽፈራው ሽጉጤ ምን አይነት ትላልቅ ወንጀሎች ይሄ ሰውዬ በዓለም አቀፍ ፍርድ ቤት የሚያስከስሰው ወንጀል እንጂ በኢትዮጵያ ፍርድ ቤት እንኳን በነዘራ እንኳን የሚያስከስሰው ይሄ ሰውዬ በዚህ የሚያስከሰው ነው። እንደዚህ አይነት ሰንሰለት ነው ያለው ይሄ ሰውዬ። ይሄን ሰንሰለት ይዞ ዛሬ ህዝብ ለህዝብ ደቡብ ክልል ላይ ያ ሁላ ህዝብ ለማጨራረስ ሰንሰለቱን ጨርሶ ነው የወጣው። ይሄ ሰውዬ አምባሳደር አልከው ስልጣን ትርጉም የለውም፣ ገና አለ። ስለዚህ ይሄ ሰውዬ የዘረጋው ለዛ እንትን ሰንሰለቱ መሳሪያ እየገባ ነው ያለው ወደ ደቡብ ክልል። ስለዚህ አሁንም ቢሆን የደቡብ ክልል የጸጥታ ኃይሎች በጣም የበለጠ ኬላ ማዘጋጀት አለበት። በእያንዳንዱ ከተማ ላይ ኬላ ተዘጋጅቶ ማንኛውም አይሱዚ መፈተሽ አለበት። ሲፈተሽ እያንዳንዱ የጸጥታ አካላት እራሱ ማለት ነው መሳሪያ ያዘና ለመያዘ እንደዚህ ይኸውልህ አይሱዚውን እንዳለ በመሳሪያ ቴክኖሎጂ ባለው ምንት ማየት ይችላል። በቃ scratch እንትን እኮ ይላል፣ scratch ይሰጣል እኮ መሳሪያ ሲኖር ይጮዋል። ምን ችግር አለው? በጣም ትንሽ ብር እኮ ነው። ይሄንን ስንት ብር እየወጣል እንዴ? እንዴ ስንት ብር እየወጣችሁ አይደል? ይሄን አውጣችሁ በአንድ ጊዜ ውስጥ መግዛት እኮ ነው። ቀላል ነገር እኮ ነው።
Okay፣ መጥቻለሁ መሰለኝ። መጣው። Okay፣ ይሄ መሳሪያ ማለት ነው በጣም ይኸውልህ scratch አድርጎ የሚያሳይ ፈንጂ ነው። ለምሳሌ እናንተ ፈንጂ የምትፈልጉበት መሳሪያ አለ። ፈንጂ የሆነ ቦታ ለመኖሩ የሚያሳይ መሳሪያ አለ። ፈንጂ መፈለጊያ፣ ፈንጂ ማምከኛ አይደል? እንደዚሁ ማለት ነው። ማንኛውም አይሱዚ መሳሪያ የያዘ መኪና እሱን እኮ በቃ መሳሪያ ጥይትና መኖሩና ለመኖሩ መሳሪያ ምናምን መያዙ በቃ ቀላል ነገር እኮ ነው እንዴ። ፈንጂ ለሀገራችን ፈንጂ ማምከኛና ፈንጂ ያለበትን ቦታ የሚያውል ያለው መሳሪያ የት ጋር እንዳለ የሚያበቃ ያንን የሚፈልግ ካለ ለምንድን ነው እኛ እናንተ የጸጥታ ኃይሎች በኬላው ላይ መሳሪያ ያዙና ለያዙና መያዙን check በዚህ ማይደረገው? ራሳችሁ ችግር አለባችሁ። ስለዚህ የፈንጂ ማምከኛው አለ፣ ፈንጂ መፈለጊያው መሳሪያ አለ። ያን ከኢትዮጵያ ያስገባች ለምንድን ነው ጥይትና ሽጉጥ ምናምን እንትን ክላሽኮቭ መሳሪያ ምናምን ያላቸው መኪና ላይ ጫር ጫር እያለ ለምን አያሳይም? ያን መሳሪያ ለምን ታስገቡ? ለምን ሰጧቸው ለጸጥታ ኃይሎች? ይሄንን ነው የምንፈልገው እኛን የምንነግራችሁ። ስለዚህ አሁንም ቢሆን ደቡብ ክልል ላይ የጸጥታ ኃይሉ የበለጠ ስራ መስራት አለበት። ከ300 በላይ አለ። ከዛ በላይ ገና ብዙ መያዝ አለበት። ይሄንን ነው የምለው። Thank you so much። ኢንተርኔት እየበጠበጠኝ ስለሆነ ቶሎ መውጣት ስላለብኝ ነው። የመጨረሻው ርዕስ ላልግባላችሁ። የመጨረሻው ርዕስ ላልግባ። ብአዴን የአማራ ገበሬዎች ከሱዳን ጦር የማረኩትን መሳሪያ እንድትመልሱ ብሎ ማስታወቂያና ፎርም ማውጣት ትልቅ ስህተት ሰርተዋል። ስለዚህ ከእንደዚህ አይነት ስህተት መታቀብ አለባችሁ ብአዴኖች። ማንኛውም የአማራ ገበሬ መሳሪያችሁን መፍታት የለበትም እንላለን። ምክንያቱም የህልውናችሁ ጉዳይ ስለሆነ የአማራ ገበሬ ማንኛውም የአማራ ገበሬ መሳሪያውን መፍታት የለበትም እንላለን። ምክንያቱም የህልውናችሁ ጉዳይ ነው። ሊቀ ሴጣን ወያኔ አድፍጦ የተቀመጠ ቡድን ነው፣ የታጠቀ ቡድን ነው። ነገ ከመጣ አንተ መሳሪያ አስረክበ ጠላቱ አንተ ጠላቴ አንተ አንድ አማራ ብሎ ነው መጀመሪያ ላይ ስሎ ጫካ የገባው። አሁንም አንተ ነህ ጠላቴ ብሎ ጥርሱን ይኸውልህ ጥርሱን ሲያነቃንቅ አንድ ወንድ ልጅ ወንድ ወጣት ጥርሱን እያነቃነቀ ምግብ ሲበላ አንተ ላይ ነው ጥርስን የሚያነቃንቀው። ሊቀ ሰይጣን ወያኔ እንዳትረሳ፣ እውነቴን ነው የምልህ እንዳትረሳ። አንተ የአማራ ገበሬ ጥርሱን አንድ ወጣት እያነቃነቀ ምግብ ሲበላ ስጋ ሲያኝክ ምስል ሊቀ ሰይጣን ወያኔ አንተ ላይ ጥርስህን እንዳነቃነቀ ጠላቴ እንዳለ አንተን ማለት ጣቱን እንደዚህ እየቀሰረብን ያለ መሳሪያ አስረከብክ ማለት ምን እንደሚሆን መልሱን ታውቃለህ አንተ የአማራ ገበሬ፣ አንተ የአማራ ገበሬ። ስለዚህ ብአዴን ትልቅ ስህተት ነው የሰራችሁ። ከብአዴን በጣም ከስህተቶች በላይ ስህተት፣ እንዲህ አይነት ነውር ስህተት አይሰራም። ወክላለሁ በምትለው ህዝብ ላይ ከሱዳን ጋር ተዋግቶ መሳሪያውን ማርኮት የወሰደውን በጀግንነት እንደውም ሰርተፊኬት ሊሰጠው ይገባል ለዛ ገበሬ ጀግንነት። እንደው ወይል ጀግና መሳሪያ የማረከ ከሱዳን መሳሪያ የማረከ ብለህ ሰርተፊኬት ሊሰጠው ይገባል። አይደለም ማስታወቂያ አውጥተህ፣ ይቅርታ፣ አይደለም ማስታወቂያ አውጥተህ መሳሪያ አስረክቡ ማለት አይደለም። ገባ? ይሄንን ነው የምንለው። Thank you so much። እኔ ከዚህ ውጪ ብዙ መናገርም አልችልም። እኔ በዚሁ አጠናቅቃለሁ። የአማራ ገበሬ ለራስህ ስትል ጨው ጣፍጥ። 40 ምናምን ዓመት ተገላ። ይኸውልህ ከነገ ወዲያ መሳሪያውን ካስረከብን ሌላ 40 ዓመት፣ ሌላ 40 ዓመት ግዛኝ ግደለኝ ማለት ነው። ሌላ ነገር ይሄን ታውቃለህ። ምክንያቱም 2/3 የአማራ ህዝብ ማለት እህል እያመረተ እህል እያመረተ የኢትዮጵያን ህዝብ እየቀለበ የትግራይን ህዝብ ሙሉ በሙሉ እየቀለበ እራሱ በድህነት እንዲማቅቅና በቱታ በቡትቱ ልብስ እንዲኖር የተፈረደበት የመለስ ዜናዊ ኑዛዜ እንዳትረሳ። መለስ ዜናዊ ኑዛዜ መየለ እያንዳንዱ የአማራ ገበሬ ይላል በመለስ ዜናዊ ኑዛዜ አማራን ላይ ጥላቻውን ከጥላቻ በላይ ጥላቻ ሰው የአማራ ህዝብን የገደለበት ዋና ምስጢር በመለስ ዜናዊ ኑዛዜ የአማራው ህዝብ 2/3ኛውን የሚያመርተውን ጤፍ ለመላው ኢትዮጵያ እየሸጠ እየቀለበ የትግራይን የምግብና የእህል ፍጆታ ሙሉ በሙሉ እየሸፈነ ራሱ በደህንነት በመዳበሪያ በተለያዩ ብድሮች በሆነ ሆነ እሱም በደህንነት እያመቀቀ ራሱ በቡትቶ እንዲኖር በኑዛዜ የተፈጸመበትና እንደ ኑዛዜ የተፈጸመበት ፍርድ ነው የተፈረደበት። ይሄ የአማራ ገበሬ ላይ በመለስ ዜናዊ የተነሳ። ስለዚህ ያንን እንደዚህ አይነት ኑዛዜ ህዝብን በደህንነት እየማቀቀ አስቦ እስቲ የአማራ ገበሬ ትምህርት ቤት አካባቢ ላይ ትምህርት ቤት አለ ወይ? አንተ የኢትዮጵያ ህዝብን ተቀልባለህ። ያንተ ልጆች ይማራሉ? ያንተ ልጆች መሬት ላይ ተቀምጠው ነው የሚማሩት። ያንተ ልጆች አፈር ውስጥ ተቀምጠው ነው የሚማሩት። ያንተ ልጆች እንኳን ቤት ውስጥ አይደለም ዛፍ ስር ተቀምጠው የሚማሩ ነው አይተናል። አንተ ግን ሁለት ሶስተኛውን እያመረትክ ምን እያልክ አማራ ሁለት ሶስተኛውን መላውን ኢትዮጵያ ትቀልባለህ፣ ሙሉ በሙሉ ትግራይን ትቀልባለህ። ያንተ ልጆች ዛፍ ስር ተቀምጠው እንዲማሩ ተደረጉ፣ ተፈረዱባቸው። ይሄ ነው አማራው የተፈረደበት ፍርድ። ይሄ የተደረገው ምንድን ነው? ሆን ተብሎ በመለስ ዜናዊ ነው። ይሄ ፍርድ አሁን ያለ ይሄ ፍርድ መለወጥ አለበት። ይሄ ኑዛዜ መቀጠል የለበትም። ይሄ ነው ገባ። ይሄ ሌላ ነገር የለም። ያንተ ልጆች ያንተ ወንድሞች ዛፍ ስር ተቀምጠው የሚማሩት ታወቆ ዝም ብለህ ታሪኩን ሂድና ስማ። መለስ ዜናዊ ያደረገውን ኑዛዜ በኑዛዜ ያስቀመጠው ምስጢራዊ ነው የምነግርህ። ይሄ ነገር እኔ በዚህ ይኸውልህ ስፋት አድርጌ ብነግርህ በተለይ በጣም ወደ ጥላቻ ትሄዳላችሁ። እኔ አውቄ ነው ጫፍ ጫፉን ብቻ ነግሬያችሁ የምሄደው እንጂ እኔ ወደ ውስጥ ጠለቅ ብዬ ከገባው በጣም ብዙ ነገሮች አሉት። ስለዚህ ሁለት ሶስተኛውን የአማራ ህዝብ ኢትዮጵያን እየቀለበ የትግራይን ህዝብ ሙሉ በሙሉ እየቀለበ ከዛ በኋላ ራሱ በደህንነት በመዳበሪያ በብድር በምናምን abuse እየተደረገ ራሱ ማለት ጎተራ ውስጥ እንኳን እህሉን እንዳይቋጥር እህሉን ቋጥሮ ምን ብሎ እንዳያስቀምጥ በቃ ጎተራ ውስጥ እንዳያስቀምጥ የተፈረደበት ገበሬ እኮ ነው። ዋጋ ሲቆል ዋጋ ሲጨምር እሸጣለሁ ማለት የማይችል ገበሬ እኮ ነው ይሄ ገበሬ። እውነቱ እኔ ኧረ ተውኝ። እኔ ከተነካካው ከገባበት በጣም ብዙ ነገር ለመናገር ስለምችል ስለ እኔ እንደው ይቅርብኝ። እኔ በዚሁ እንትን ልበላችሁ። እኔ ከገባው በጣም ብዙ ነገሮች ስለማቅ ማለት ነው። በጣም ብዙ እንትን የመለስ ዜናዊ ኑዛዜ ምን ብዙ ነገር ስለማቅ ጎተራ ውስጥ እንደ በቃ እንዳያጠራቀም የተደረገ ካጠራቀመ በቃ የ abuse ነገር ክፈል ክፈል፣ ይሄ ብድር ይሄ አለብህ ይሄ አለብህ በቃ abuse እንደ ምን ብዬ ልንገራችሁ? ኧረ በስመ አብ። የመለስ ዜናዊ ኑዛዜ አማራው ላይ ይለያል። ስለዚህ አማራ ገበሬ ለዛ ነው መሳሪያ እንዳፈታ ይኸውልህ፣ ብአዴኖች እንዲህ አይነት በጣም ብዙ ነገር እናውቃለን እኛ ማለት ይኸውልህ የነ ይኸውልህ የሊቄስጣን ወያኔ እንዳለ document ን ስለምናውቅ ማለት ነው። እናንተ ማለት ነው በዚህ አይነት ሰዓት ላይ ይኸውልህ መሳሪያ ፍታ የማረከው ማለት እንደውም እናንተ ሽልማት መሸለም አለባችሁ። ስለዚህ ጥንቃቄ አድርጉ። እኛ ከእናንተ ጋር ነው ያለነው ብአዴኖች፣ እኛ እየደገፍናችሁ ነው። እንደ ድሮ ብትሆኑ ኖሮ እኔ አልፋታችሁም ነበር። አሁን እኔ ዝም ብዬ ነው ያለፍኳችሁ ብአዴኖች። ለምን አብዛኛው ብአዴን በቃ ወደ ለውጥ እየሄደ ነው ያለው፣ የተወሰነ ናችሁ። ስለዚህ በተወሰነ ሰው ደግሞ ማለት እንዳለ እናንተ መጨፍለቅ የለባችሁ። ለዛ ብዬ ነው። እባካችሁ እባካችሁ ይሄ ማስታወቂያ ያወጣችሁ ዝም በሉ፣ እርግብ አርግቡት። በቃ ይሄን ነው የምላችሁ። Thank you so much። መልካም ምሽት ይሁንላችሁ ውድ ኢትዮጵያኖች። ከቻልክ share አድርግና ሌላ ሰው አድርስ። አይ እኔ share አላደርግም ካልክ ሬሳ የሞተ ህዝብ ሬሳ post አድርግ share ታደርጋለህ ማለት ነው። የሞተ ህዝብ አምጥቼ እንትን ፊት ለፊት አንተ ራስህ እየተሯሯጥክ መተህ share ታደርጋለህ። ምክንያቱም እኛ ሲሞት ብቻ ነው ዋይ የምንለለት እንጂ ከመገስ ሊገደል ምናምን ስንል እናስቁም ወንጀል ብለን እንትን አይደለም፣ ሰው አናባንንም። ያን ሰዓት እኔ ሬሳ አምጥቼ እንትን ስል አንተ ራስህ እንደ share ነው የምታደርግ አውቃለሁ። ያን ሰዓት እኔ ግን እንደምስቅብህ እወቅ። ገባ? ዛሬ share አላረግ ማለት ነው። ያን ሰዓት እኔ post አደረግ እኔ እንደምስቅ በጣም እስቅብሃለሁ። እኔ ራሴ ለምን መሰለህ እንደምስቅብህ? ያን ሰዓት ይኸውልህ ታሞ ያልደረስክልኝ ሙቼ ለኔ ታክሳ ተስካ ተክሳሪ የኔ ተክሳር ብታወጣልኝ ምን ዋጋ አለው? ከሞትኩ በኋላ። አንዷ እናት አንዷ እውነቴን ነው ብለች አንድ ታሪክ ልንገራችሁ እና በዚህ ወደ አቆማችሁ። አንድ ሴትዮ ነበረች እና እውነቴን ነው ብላችሁ እቺ ሴትዮ ሚካኤል ሰፈር ነበረች እና እቺ ሴትዮ በጣም ታማለች። እቺ ሴትዮ በጣም ተርባ ምናምን ነው እና በጣም ተርባ ምናምን ቤት ውስጥ ተኝታ ምናምን እዛ በረሃብ ምክንያት ትሞታለች ማለት። ከዛ በኋላ እቺ ሴትዮ ስትሞት ያላለቀሰ ሰው የለም። እግዚአብሔር ያላለቀሰ ሰው የለም። እና እቺ ሴትዮ ስትሞት ቤተ ክርስቲያን ሂዶ ሊቀብራት ያልሄደ ሰው የለም። እና በጣም ገረሙኝ።
በጣም ከዛ በኋላ አንዱ ጠራሁትና ስማ አልኩት ወይ ምናምን፣ እኔ እውነቴን ነው፣ በጣም ከልጅነቴ ጀምሬ በጣም በቃ አስቸጋሪ ነኝ። እኔ እውነትን ስማ አልኩት፣ እቺ እናት እኮ ምናምን ድሮ ርቧት ምናምን አንድ ሳንቲም እንኳን ያልሰጣቸው፣ አንዱ እንኳን ያልሰጠው፣ ዛሬ ወየ ወየው ስትል ነጠላ ጥቁር ለብሰህ ምን ብለህ አንዳንዱ ነጠላውን በዚህ ጋር አዙሮት ምን አስጨወ። ያን ሰዓት እቺ እናት ማን ሰጣት? ምግብ ሰጣታል። አሁን ዛሬ ለምን ለመቅረብ ወየው የምትሉት ንፍሮ ብላችሁ እግዚአብሔር በጣም ቢያዝቡ የሚያስጋል። ንፍሮ ካልገዛው ብለህ ከምጮህ ምን ዋጋ አለው? አሁን ለምሳሌ ከሞተ በኋላ እኔ ንፍሮ ብትገዛው ገባ እኔ ሞታለች፣ በቃ በዛ በረሃብ ነው የሞተችው። ያን ሰዓት በነፍሱ ሳይደርስ ምን ዋጋ አለው? ይሄንን ነው ብላችሁ። ስለዚህ ሰው ከሞተ በኋላ ተስካለ ከማውጣችን እንዳይሞት እንከላከል፣ ወንጀል እንከላከል። እኔ የምነግርህ ነገር እዚህ ውስጥ በጣም ብዙ ነገር ነግሬሃለሁ። ከቻልክ አድርስና ለህዝቡ አድርስ እያልኩ ነው። በዚህ አጋጣሚ ነው ኢትዮጵያ ለዘላለም ትኑር። ቻው በሉ። ኢትዮጵያ ለዘላለም ስለሆነ አሚን ማለታችሁ በልባችሁ ውስጥ እንዳትረሱ። Bye።